አምናለሁ ከዚህ ትምህርት በኋላ Jesus ዛሬ ስለ ጸሎት ላወራችሁ። ሐዋርያት ሥራ 2 እና ቁጥር 4 እና 5 ሲያንብቡ።
በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር።
እሺ፣ ከቁጥር 4 ነው እሱ 3።
እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው።
በእያንዳንዳቸው ላይ ምን አለባቸው? ስተኝ እስኪ በሉ። ክብር ለኢየሱስ ይሁን። ሐዋርያት ሥራ ምዕራፍ 2። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ ምን አለ መጣ። ተቀምጠው የነበሩበትን ቤት ሁሉ ምን አለው? ሞላው። ቁጥር 3 እንደዚህ ይላል፣ የተከፋፈሉ ልሳኖች ምን አሏቸው? ታዩአቸው። በእያንዳንዳቸው ላይ ምን አሉባቸው? ተቀመጡባቸው። ከዛስ መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌሎች ልሳኖች ይናገሩ ጀመር። በሌሎች ልሳኖች ይናገሩ ጀመር። በሌሎች ልሳኖች ይናገሩ ጀመር። ዛሬ በመንፈስ ስለመጸለይ or በልሳን ስለመጸለይ ነው የማወራችሁ። ከዛ በፊት እዚህ የመጽሐፍ ቅዱስ ክፍል ውስጥ አንድ እንዲገባችሁ የምፈልገውን ነገር ልንገራችሁ። እነዚህ ሰዎች before በልሳን መጸለይ ከመጀመራቸው በፊት የእሳት ነበልባል ምን ብሏል? የእሳት ልሳን ምን ብሏል? አይተዋል። የእሳት ልሳን ካዩ በኋላ ምን ተሞሉላቸዋል? እስኪ የእሳት ልሳን ታዩአቸው ካላችሁ በኋላ ምንድን ነው የሚለው next ያለው ቃል? በእያንዳንዳቸውም ላይ ወረደባቸው ወይም ተቀመጠባቸው። ከዛስ መንፈስ ቅዱስ ሞላባቸው። መንፈስ ቅዱስ ሞላባቸው። ምን ማለት እንደሆነ ልንገራችሁ። እነዚህ ሰዎች ድንገት የመንፈስ ቅዱስ ጉብኝት እነሱ ህይወት ላይ ሲመጣ next የሆነው ነገር አንድ ነው። First ጆሮአቸው ተከፈተ። Next ስ አይናቸው ተከፈተ። በአይን መከፈት መንፈሳዊ መርህ ውስጥ አንድ ልትረዱት የሚገባ ነገር አለ። እግዚአብሔር አይናችሁን ከፍቶት የሆነ ነገር ሲያሳያችሁ የዛ ነገር ኃይሉ ያለው አንተ በምትሰጠው ትርጉም ውስጥ ነው። በደንብ ስሙኝ። መንፈሳዊ ዓለም ላይ ክብ ኳስ ያለው፣ ክብ ኳስ ያለው፣ ክብ ኳስ ያለው ማለት ምንም ነገር አይፈጥርም። Because ማየት አይደለም ትልቅ ተጽዕኖ ሊፈጥር የሚችለው፣ ለክቡ ኳስ የምሰጠው ትርጉም። ለዛ ነው ሰዎች bad dream እንኳን ሲያዩ dream ኡ አይደለም እነሱ ህይወት ላይ መጥቶ happen የሚያደርገው፣ ለ dream ኡ የሚሰጡት ትርጉም ነው። Hello፣ ለ dream ኡ የሚሰጡት ትርጉም life ኣቸው ላይ ምን ይላል? Because ትርጉሙን ከሰጡት በኋላ ነው እኮ ፍርሃት ውስጥ ህይወታቸው ውስጥ የሚገባው። Dream ኡ ባዩ ሰዓት ፍርሃት ህይወታቸው ውስጥ አይገባም። ምሳሌ ጥቁር እባብ በህልማችሁ ብታዩ ያያችሁት ሰዓት ፍርሃት ህይወታችሁ ውስጥ አይገባም። ነገር ግን attack እንደተደረጋችሁ አድርጋችሁ የተረጎማችሁት ሰዓት ህይወታችሁ ውስጥ ምን ይገባል? ፍርሃት ምን ይገባል? So መንፈሳዊ ዓለም ላይ አንድን ነገር ማየት አይደለም powerful፣ የምሰጠው ትርጉም ነው powerful። እነዚህ ሰዎች አዩ ይላል Bible። ሲያዩ ተረጎሙት። ምን ብለው? ይህ እሳት ልሳን ነው። በደንብ ስሙ። እነዚህ ሰዎች በደንብ ስሙ። ቋንቋ አይታይም spirit ዓለም ላይ፣ እሳት ነው ያዩት። ያዩትን እሳት ሲተረጉሙት የእግዚአብሔር ክብር ነው፣ እንደዚህ እንደዚህ ልሳን ነው። በአዲስ ቋንቋ እናግራችኋለሁ ያለው የናዝሬቱ ኢየሱስ promise የገባልን ይህ fire ነው አሉ። So fire ኡ እነሱ ህይወት ላይ ምን አለ ይላል? ወደቀባቸው። ከወደቀባቸው በኋላ ምንድን የተገለጠው ስትለኝ ልሳን ተናገሩ። Because fire ኡ የሰጡት ትርጉም አለ። ምንድን ነው? የእሳት ልሳን። Hello፣ አየህ፣ fire ኡን አይተውታል፣ እሳቱን አይተውታል። እነዚህ ሰዎች አይናቸው ተከፍቷል። አሁን እሳት ማየት አይደለም በእነዚህ ህይወት ላይ የሆነ ነገር የሚገልጠው፣ ለእሳቱ ትርጉም ሰጡት። የምን እሳት ነው አሉት? የእሳት ልሳን። ልሳን ማለት language ነው። Language እስኪ አማርኛን እስኪ በህልሙ አይቶ የሚያውቅ ሰው አለ? የለም። እንግሊዘኛን በህልሙ አይቶ የሚያውቅ ሰው አለ? Even የምትናገሩትን ልሳን በህልማችሁ አይታችሁ ታውቃላችሁ? እንደዚህ physical ዓለም ላይ open በሆነ vision አይደለም። አይታችሁ ታውቃላችሁ? ልሳን አይታይም። እነዚህ ሰዎች the moment ያዩት ምንድን ነው ብትለይ fire ነው ያዩት። ድምፁ ሲመጣ አውሎ ንፋስ አዩ። በዛ አውሎ ንፋስ ውስጥ ድምፅ እንዳለ ገባቸውና ድምፁን ቤቱ ሞሉ አሉ። ምን አይተዋል? አውሎ ንፋስ። አውሎ ንፋሱ ሲመጣ ምንድን ይህ የእግዚአብሔር ምንድን ነው? Voice ነው፣ voice ነው። Because መዝሙር 29 የእግዚአብሔር ድምፅ እንደዚህ ነው፣ ነው፣ እንደዚህ ነው፣ እንደዚህ ነው እያለ ያወራል። So the moment አውሎ ንፋሱ ሲመጣ ምንድን ነው አሉ? Voice ነው። ከዛ ቤቱን ምን አለው? ሞላው። Next እሳት መጣ። እሳቱ ሲመጣ ፒተር ሌሎችም ተሰበስበው ይህ እሳት ይህ fire አሉ። ምንድን ነው አሉ። ለዛ ነው አየህ ብዙ ጊዜ መንፈሳዊ ዓለም ላይ አይናችሁ ተከፍቶ እኮ እሳት አይታችኋል። እሳቱን ካያችሁት በኋላ ግን life ኣችሁ ላይ እሳቱን ካያችሁ በኋላ የሰጣችሁ ትርጉም፣ አንዳንድ ሰዎች እግዚአብሔር ሊቀጣኝ ነው፣ ሊያቃጥለኝ ነው፣ fire ማለት እንደዚህ ያቃጣኝ ነው፣ ገዳይ ነው የሚል meaning ይሰጡታል። Interpretation ኣቸው ይገላቸዋል። Hello፣ በደንብ ስሙ። መንፈሳዊ ዓለም ላይ የሚታይ vision ብቻ አይደለም። እግዚአብሔርን ራሱን ስለ እግዚአብሔር ያላችሁ መረዳት፣ እግዚአብሔር ያላችሁ እግዚአብሔርን ስተረጉሙት እና እግዚአብሔርን ስትረዱት wrong በሆነ understanding ከተረዳኸው መረዳትህ ነው የሚያጠፋ፣ እግዚአብሔር አይደለም። አየህ፣ God ምሳሌ እግዚአብሔር ጋር መጥተህ፣ በደንብ ስሙኝ። እግዚአብሔር ጋር መጥተህ ልክ እንደ ሐዋርያቶቹ መንገድ ላይ እየሄድክ walk sorry ታንኳ ውስጥ፣ ባህር ውስጥ ታንኳ እየነዳህ the moment አውሎ ንፋስ ሲፈጠርብህ አምላካችን ሊገለን ነው፣ እግዚአብሔር ከዚህ በላይ በህይወት እንድኖር አይፈቅድልንም ካልክ the moment life ላይ ሞት ቢመጣ ለእግዚአብሔር ያለ እግዚአብሔር ፍቅር ነውና መልካም ነው የሚለውን interpretation wrong በሆነ መንገድ ስለተረዳኸው ነው ሞት ወደ life የመጣው። So ሞትን የጠራው ምንድን ነው ብትለኝ ምንህ ነው? ትርጉምህ ነው። መርከቢቷ እንደዛ በተናወጠች time ውስጥ ግን ልክ እግዚአብሔር ከኔ ጋር ነው፣ ምንም ነገር አይፈጠርም፣ በስብር ውስጥም እንኳን እደርሳለሁ፣ እግዚአብሔር ከኔ ጋር ነው፣ መልካም ነው፣ በህይወት እኖራለሁ ብለህ declare ስታረግ እግዚአብሔርን right በሆነ መንገድ አሁን ተረድተዋል። Because መልካም ነው፣ ከአንተ side ነው፣ ሁልጊዜ ደጋፊ ነው፣ ሁልጊዜ አጋዥ ነው። ከዛ በስብርባሪውም ውስጥ እውነት ትደርሳለህ። Hello፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ዮናስ የሚባል ሰው ታውቃላችሁ መጽሐፍ ቅዱስ ውስጥ? ዮናስ ታንኳ ውስጥ ገባ። በደንብ ስሙን። ዮናስ ታንኳ ውስጥ ገባ። ዮናስ ታንኳ ውስጥ ገብቶ አንዲት መርከብ ውስጥ እየሄደ እያለ ምን ተነሳ ይላል? ወጀብና አውሎ ንፋስ፣ ከባድ ማዕበል ተነሳ። ኢየሱስም ታንኳ ውስጥ ገባና ተኛ። ምን ተነሳ? አውሎ ንፋስና ወጀብ። ዮናስ አውሎ ንፋሱና ወጀቡ እንዴት መጣ ሲባል እኔ ከእግዚአብሔር ኮብልዬና በድዬ ኃጢአት ሰርቼ ወደ ሌላ ከተማ ልሄድ ስለነበረ የእግዚአብሔር ቁጣ ነው፣ አንስታችሁ ወርውሩኝ አለ። ምን አለ? አንስታችሁ ወርውሩኝ። እግዚአብሔር ይህን ነገር ያመጣው በምን ምክንያት ነው አለ? በኃጢአቴ ምክንያት ነው። So እጣ ተጣጣሉ ማን ጋር ወደቀ? ዮናስ ጋር መጣ። ኢየሱስን ደግሞ ስታዩ ታንኳ ውስጥ አለ። ማነው ኃጢአተኛ እንጣጣል አላለም። ጸጥ በል ያለው። ሁለቱም ታንኳ ውስጥ ነው። አንደኛው አሳ ነባሪ አፍ ውስጥ ነው የገባው፣ አንደኛው ደግሞ ጸጥ በል ብሎታል። ሁለቱ ጋር ያለው ልዩነት ምንድን ነው? ዮናስ ህይወቱ ላይ ምንም አይነት ወጀብና አውሎ ንፋስ ሲነሳበት እግዚአብሔር የሱ ጠላት እንደሆነ ነው የሚያስበው። እግዚአብሔር ደመኛው እንደሆነ፣ የሆነ ጥፋት ሲያጠፋ እየተከታተለ የሚቀጣ ደመኛው እንደሆነ ነው የሚያስበው። Jesus ጋር ስትመጣ የትኛውም አውሎ ንፋስ መጣ ጋር ነው፣ የእግዚአብሔር ቃል በእኔ ውስጥ አለ። So እግዚአብሔር authority ሰጥቶኛል፣ እኔ እግዚአብሔር ልጅ ነኝ፣ አቁም ብለው ያቆማል ብሎ ነው believe የሚያደርገው። So ዮናስን ምኑ ነው ያስጣለው ብትለኝ በደንብ ስሙ። ከዮናስ በላይ ኃጢአት የሰሩ ሰዎች እኮ በጊዜው ምድሪቷ ውስጥ ነበሩ። አንዳቸውም ባህር ውስጥ እንዲጣሉ እግዚአብሔር ፍቃድም ለማንም ሰጥቶ አያውቅም። ሰውየው the moment አንድ ጥፋት ሲያጠፋ ምን አድርጉኝ ነው ያለው? Hello። So መንፈሳዊ ዓለም ላይ አንድን ነገር ስታይ የምታየውን ነገር ለዛ ነገር የምትሰጠው ትርጉም ነው life ላይ ከዛ በኋላ አካል መልበስ የሚጀምረው። አየህ፣ ለዛ እኮ ነው ምሳሌ አንድ ጉባኤ ላይ አራት ሰዎች እሳት ሊያዩ ይችላሉ። አራቱም ሰዎች ግን እሳቱን በአንድ መንገድ አይተረጉሙት። Hello, hello። አራቱም ሰዎች በአንድ መንገድ እሳቱን አይተረጉሙት። እሳት ያለው በመንፈስ ቅዱስ ኃይል የሚነኩ ልጆች አሉ ሲሏችሁ now interpret አድርጓል። ይሄን ባሉበት ደቂቃው ሰዎች መውደቅ ይጀምራሉ። እሳት አየው ሲል እኮ የሚወድቅ ሰው አታገኝም። ታዲያ ሰዎቹ መቼ ነው መውደቅ የጀመሩ ስትለኝ እሳቱን interpret ሲያደርጉት እነዚህ ሰዎች እሳት ምን አሉ? አዩ። Hello፣ እሳት ምን አሉ? አዩ። እሳቱን ካዩ በኋላ ተረጉሙ ምን ብለው ተረጎሙት? ልሳን ነው። ድምጻቸው ይሰማል። ምንድን ነው ያየነው እሳት ምንድን ነው? ከዛ በኋላ ይሄንን ብለው ሲተረጉሙ ምን ወረደባቸው? መንፈስ ቅዱስ ወረደባቸው፣ እሳት ወረደባቸው። ከዛ በኋላ ምን happen አደረገ ስትለኝ በልሳኖቻቸው ምን ማለት ጀመሩ? መጸለይ ጀመሩ። በፊት በደንብ ስሙኝ፣ በልሳን መጸለይ ከመጀመራቸው በፊት ልሳን እነሱ ህይወት ላይ የሚመጣበትን መንገድ ጠርገዋል። እንዴት አድርገው ጠረጉ ብትለኝ የሚያዩትን ነገር ያዩትን እሳት ሌላ ሰጥተውት ቢሆንስ? እሳቱን ካየሁት በኋላ expectation እነሱ ውስጥ ተወልዷል። ይሄ እሳት fire ነው። ይሄ fire ደግሞ ምኑ በውስጡ አለ? Tongue በውስጡ አለ። ልሳን በውስጡ አለ። So the moment የወረደብን ሰዓት፣ የነካን ሰዓት ምን እንቀበላለን? Hello፣ ለዛ እኮ ነው፣ በደንብ ስሙኝ። አራት ነቢያቶች church ሂዳችሁ አራቱም ነቢያቶች ፕሮግራማቸው ላይ እሳት ላይ ይችላል። The moment አንዱ prophet እሳት ያየ ሰዓት አሁን ፈውስ አልፏል፣ ሰውነታችሁን check አድርጉ ይላል አይደል? አንተ ተፈወስን እያልክ እየሮጥክ ትመጣለህ። እሳት ነው ግን ያየው። ሌላኛው prophet ደግሞ አሁን የመንፈስ ቅዱስ ክብር ይወድቃል፣ እሳት አይቻለሁ ይላል። ሰዎች መውደቅ ይጀምራሉ። ይሄኛው እሳት ነው ያየው፣ ፈውስ ሆኖለታል። ይሄኛውስ የእግዚአብሔር ክብር ይላል። ሌሎች ደግሞ እሳት በመካከል በጉባኤያችን ውስጥ ገብቷል፣ አጋንንቶች ራሳቸውን መግለጥ ይጀምራሉ ሲል ዋ ዋ ዋ እያሉ መጮህ ይጀምራሉ። ሶስቱም እሳት ነው ያዩት። የሰጡት interpretation ነው ግን ጉባኤ ውስጥ የተገለጠው። Hello፣ የሰጡት ትርጉም ጉባኤ ውስጥ ምን ብሏል? ያኛው ፈውስ ገብቷል ሲል ብዙ ሰዎች ብድግ ብለው ለመመስከር ይነሳሉ አይደል? ምን አለ እያሉ ተፈወስ፣ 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 ተፈወስ። ሌሎቹስ? ሌሎቹስ? አንድ የእግዚአብሔር ሰው እንደዚህ አለ። I think በእነሱ ሀገር ዝርዝር ብር ታውቃላችሁ? ይሄ ልክ ኢትዮጵያ አንድ ብር አለ አይደል? እና I think በህልሙ 5,000 አንዳንድ ብሮችን ሲቆጥር አየ። እና በህልሙ 5,000 አንዳንድ ብሮችን ሲቆጥር አየና ጠዋት ሲነሳ ጌታ ሆይ ይህን 5,000 ብር ለጠላቶቼ ስለምሰጣቸው አመሰግናለሁ አለ። ለምን ብትለኝ the moment ቀኑ ሙሉ ሲቆጥሩት እሱን ይረሱታል። ይህ ሰውዬ interpretation ጋር ዋጋ እንዳለው ስለሚያውቅ dream እንኳን interpret ሲያደርግ ይሄ ለጠላቴ ነው፣ ይሄ ለኔ ነው፣ ይሄ ለወዳጄ ነው፣ ይሄ ለእንትና ነው እያለ ነው እንትን የሚለን። Hello። እና ሌላ time ደግሞ አንድ ቀን በህልሜ ልክ የአህያ ጋሪ ታውቃላችሁ? እና ጌታን ለላምበርጊኒ ይሁን ለሆነ ቤንትሌ መኪና ጠየቅኩትና በህልሜ ያንን ጋሪ ስነዳው አየሁ አለ። እና ጠዋት ከእንቅልፌ ስነቃ ሰይጣን ጋሪህን ለወዳጆች ስጣቸው፣ የኔም ቤንትሌ ግን ከዚህ ሰዓት ጀምሮ አስለቅቄሃለሁ አልኩት አለ። The moment ጋሪ ሲያይ okay ጋሪ እንግዛ አይልህም። ጌታ ሆይ ለእኔ ያሰብክልኝ ቢዝነስ ይሄ ነው አይል። አየህ፣ because interpretation ነው ትልቅ ትርጉም ያለው መንፈሳዊ ዓለም ላይ። በደንብ ስሙ። እግዚአብሔር አምላክ ነው ይላል አይደል Bible? አምላክ ነው። ይህን የሚያውቅ ሰው የለም። እስኪ 7 ቢሊዮን የዓለም ሕዝብ በየተራ ብትጠይቃቸው እግዚአብሔር ማን ነው ብትላቸው ምንድን ነው? አምላክ ነው። እኛ ጋርስ ልዩነቱ ምንድን ነው? ለእኛ በራልን ይልሃል። ለእኛ በራልን፣ ለእኛ ተተረጎመ፣ ለእነሱስ አምላክ ነው። ሁለታችን መሀል ያለው definition ልዩነቱን ምንድን ነው ብትል ለእኔ በርቶልኛል፣ ለእኔ በርቶልኛል፣ በርቶልሃል። ለሌላውስ አልበራለትም። So መንፈሳዊ ዓለም ላይ አንድ ነገር powerful የሚሆነው ምኑ ሲገባ ነው? Interpretation። So ምን አዩ ይላል? እሳት። ምን ብለው ተረጎሙት? የእሳት ልሳን። ይህ fire ምንድን ነው አሉ? ልሳን ነው፣ ልሳን ነው፣ ልሳን ነው። ከዛ በኋላ ምን አለባቸው? ወደቀባቸው። ዛሬ fire በላያችሁ ላይ ሲወድቅ አያለሁ። እግዚአብሔር እሳት በላያችሁ ላይ ሲወድቅ አያለሁ። የእግዚአብሔር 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 እሳት በላያችሁ ላይ ሲወድቅ አያለሁ። በደንብ ስሙኝ። ከዛ መንፈስ ቅዱስ ከወረደባቸው በኋላ በምን መናገር ጀመሩ? በምን? አሁን ብዙ ሰዎች በመንፈስ መጸለይ፣ በልሳን መጸለይ ሲባል ሁል ጊዜ ሰዎችን ለማሸማቀቅ የሚጠቀሟት ቃል አለች። I think የቆሮንቶስ መልእክት ላይ በመካከላቸው ላይ ክርስቲያኖች በሌሉበት ጉባኤ፣ ክርስቲያኖች ያልሆኑ ሰዎች ባሉበት ጉባኤ በልሳን ምን አትበሉ፣ አትጸልዩ። እና ፒተር የት ነበር ሲጸልዩ የነበሩት? 3000 ነፍስ የዳነው መቼ ነው ስትለኝ፣ ፒተር ወጥቶ በልሳን መጸለይ ሲጀምር 3000 ነፍስ የዳነው። ልክ ነኝ አይደለ? ያ ሁሉ ሰው the whole የተሰበሰበው መቼ ነው ብትለኝ መቼ ነው? እነዚህ ሰዎች የሚናገሩትን ቋንቋ ሰምተሃል ያሉት። እነዚህ ሰዎች የሚናገሩትን ምን ቋንቋ ሰምተሃል? Then ያ ሁሉን ሰው gather ያደረገው ምኑ ነው ብትለኝ ልሳን ነው gather ያደረገው ያን ሁሉ ሰው። ሰዎች በልሳን ሲጸልዩ ሁለት ነገሮች happen ያደርጋሉ። አንድ ሰው ወደ እኔ ህይወት መምጣት ይችላል፣ ወደዚህ ጉባኤ መምጣት ይችላል። ለማስረዳት በደንብ ስሙ፣ በደንብ ስሙ። በመንፈስ ስትጸልዩ፣ በልሳን ስትጸልዩ የሚፈጠረውን ነገር ልንገራችሁ። First voice መጣ። ምን ድምፅ? ድምፁ ሲመጣ ግን በምን መልክ ነው የመጣው? አውሎ ንፋስ። Voice ኡ ከመጣ በኋላ በአውሎ ንፋስ የመጣው voice fire ሆነ። Fire ኡ ምንድነው? አውሎ ንፋስ ነው። አውሎ ንፋሱ ምንድነው? Fire ነው። በደንብ ስሙኝ። የሐዋርያት ሥራ 2ን የሚመለከቱ ፊልሞችን አይታችሁ ከሆነ እንደ አውሎ ንፋስ እንደዚህ የሚሽከረከር fire አይታችሁ አታውቁም? Fire ኡም ድምፁም ልሳኑም የመጡት በሁለት መንገድ ነው፣ በአውሎ ንፋስና በ fire። እና እሱ fire እና አውሎ ንፋስ ነው ብላችሁ አስቡ። እና the moment አውሎ ንፋሱን ያዩ ሰዓት ምንድን ነው አሉ? ድምፅ ነው። እሳቱን ያዩ ሰዓትስ? ሲመጣ ግን አንድ ነገር ነው የመጣው። አውሎ ንፋስና fire ተያይዞ ነው የመጣው። ድምፁ ከዚህ አውሎ ንፋስ ውስጥ ወጣ፣ ልሳኑስ ከዚህ እሳት ውስጥ ወጣ። ምን ማለት እንደሆነ ልንገራችሁ። ተሜና ድምፁ ከየት ውስጥ ወጣ? ከዚህ ውስጥ ወጣ። ልሳኑስ ከዚህ ውስጥ ወጣ። ልሳኑ ከዚህ ውስጥ ከመውጣቱ በፊት ልሳኑ ምንድን ነው የነበረው? Fire። ድምፁ ከዚህ ውስጥ ከመውጣቱ በፊት ምንድን ነው የነበረው? አውሎ ንፋስ። The moment ልሳን ከዚህ ውስጥ ሲወጣ ተሜ ወጣ ብላችሁ አስቡ። ከኔ ጋር ናችሁ? ተሜ የወጣው ምንድነው? ልሳን ነው። ልሳን ከየት ውስጥ ነው የወጣው? ከእሳት ውስጥ ነው የወጣው። ማለት ልሳን ራሱ fire ነው። በደንብ ስሙኝ። ልሳን ከየት ውስጥ ነው የወጣው? ከ fire ውስጥ። ልሳኑ ከ fire ውስጥ ነው የወጣው ማለት the moment ሪባባ ሲክራ አዱ ስትል መንፈሳዊ atmosphere ኡን በሙሉ የሚሞላው fire ነው። አልሰማችሁ? ልሳኑን አሁን በልሳን pray ማድረግ ስትጀምር መንፈሳዊ atmosphere ኡን fire ብቻ አይደለም አውሎ ንፋስ ነው የሚሞላው። So the moment በልሳን መጸለይ ስትጀምር ጠላቶች የሆነ አውሎ ንፋስ ተነሳብን ነው የሚሉት። አልሰማችሁም? አልሰማችሁም? ምን ተነሳብን ነው የሚሉት? የሆነ አውሎ ንፋስ ተነሳብን ነው የሚሉት። በደንብ ስሙ። አሁን በልሳን ስትጸልዩ ሐዋርያ ሥራ 2 ላይ የተፈጠረውን ነገር ልንገራችሁ። ሰዎቹ በልሳን መጸለይ ጀመሩ። ስፍራው ላይ የነበረ ሰው በሙሉ ምን አለ? ተሰበሰበ፣ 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 ተሰበሰበ። ምን ማለት ነው ልንገራችሁ። ሰዎቹ the moment በልሳን መጸለይ ሲጀምሩ ልሳኑ ከአውሎ ንፋስና ከምን ውስጥ ነው የወጣው? ከ fire ውስጥ። The moment እዚህ ስፍራ ላይ ከባድ አውሎ ንፋስ ቢነሳ የሰው ሁሉ አይን እዚህ እንደሚሆን ታውቃለህ። Because አውሎ ንፋስ ሙሉ ከተማይቱ ውስጥ ተነስቶ ስለማያውቅ the moment እዚህ ሲነሳ የሰው ሁሉ አይን የት ነው? እዚህ ስፍራ ነው። The moment በልሳን pray ማድረግ ሲጀምሩ ምንድን ነው እየተለቀቀ ያለው atmosphere ኡ ላይ? So እነዚህ ሰዎች ገባቸውም አልገባቸውም የሚያወሩት ልሳን ውስጥ የሰውን ሁሉ ትኩረት የሚስብ favor አለ፣ ሞገስ አለ። እና በደንብ ስሙ። ዙሪያቸው ያሉ ሰዎች እነዚህ ሰዎች የሚያስተምሩት ቃል አይደለም ያሉት። ዙሪያቸው ያሉ ሰዎች እነዚህ ሰዎች የሚናገሩት ምን ልሳን። Because ለምን ብትለኝ the moment እዚህ ስፍራ ከባድ አውሎ ንፋስ ተነስቷል ካልኩ የሰው ሁሉ ኢቲቪ በለው፣ ኢቢሲ በለው፣ ፋና ብትለው አይናቸው የት ነው ያለው? እዚህ ነው። The moment በልሳን መጸለይ ስትጀምር አንተ እንደ ማግኔት እየሆንክ ነው። በህይወት ላይ favor ን እያሰራ ነው። የእግዚአብሔርን ሞገስ እያሰራ ነው። ሌብራ ዳጋዚ ባህዱሳ ሊብራ አዱስ ስትል በማወቅም ይሁን ባለማወቅ የትኛውንም ነገር ወደ ህይወት attract እያረክ ነው። አልሰማችሁም? የትኛውንም ነገር ወደ ህይወት attract እያረክ ነው። እና ልሳን ሰዎች pray ሲያደርጉ አውሎ ነፋስና ምንድን ነው የሚገለጠው? Fire። ከዛ ውስጥ ነው ልሳን የወጣው። አንድ example ላስረዳችሁ። ሌላ ሰው መምጣት ይችላል። ትሄድና ተሜ ልሳን ነው በሉ። እሱ አውሎ ነፋስና ምንድን ነው? Fire ነው። በአውሎ ነፋስ ውስጥ ምን ሰሙ ይላል? ድምፅ። ብቻዬን ነው የምሰብከው። በአውሎ ነፋስ ውስጥ ምን ሰሙ? ድምፅ። ብዙ ነቢያቶችን አይታችኋቸው ከሆነ ድንገት እየጸለዩልህ ረጅም time በልሳኖቻቸው ይጸልያል። ከዛ ከጸለዩ በኋላ መልእክት ልክ ሲቀበል የሰራዊት ጌታ እግዚአብሔር እንደዚህ ይልሃል ይሉሃል አይደል? Hello፣ ልክ ነኝ ይሉሃል። ከዛ ልክ መልእክት ሲቋረጥባቸው ረጅም time በምን ይጸልያሉ? በልሳን። ከዛ በኋላ መልእክት ነው። ለምን ብትለኝ the moment በልሳን መጸለይ ሲጀምሩ እነሱ አውሎ ንፋሱ መፈጠር ነው የሚጀምረው። ድምፁ የት ነው ብትለኝ እዛ የሚፈጠረው አውሎ ንፋስ ውስጥ ነው። ከዛ pray ማድረግ ይጀምር። ሊብራ ጋዚንዳራ ባህዲ የሰራዊት ጌታ እግዚአብሔር ይሏል። ሊክራ አዱሳን ጤሬቦስ እግዚአብሔር እንደዚህ ያሳይ። ይህንን voice ማን ነው ያመጣው ብትለኝ አውሎ ንፋሱ። የአውሎ ንፋሱ እንዴት create ተደረገ ብትለኝ በልሳኑ። አየህ፣ በልሳን መጸለይ ስትጀምር አውሎ ንፋስ ነው create እያረክ ያለው። እዛ አውሎ ንፋስ ውስጥ የእግዚአብሔር voice አለ። ለዛ ነው ነቢያቶች pray ሲያደርጉ ረጅም time በምንድን ነው የሚጸልዩልህ? ልክ ነኝ?
Hello፣ ልክ ነኝ? ረጅም time አሁን የሰራዊት ጌታ እግዚአብሔር እንደዚህ ይልሃል ይሉና አቁመውት መልእክት ልክ ፍሰቱ ሲያቆም ሊብራ አዱጋ ዚንዳራ ባህዱስ ወይም ይሄን እንኳን ባይሉ በልሳኖቻችን እንጸልይ ይሏል። ለምንድነው በልሳኖቻችን እንጸልይ ሲባል the moment በልሳኖቻቸው ውስጥ መጸለዩ አውሎ ንፋስን create እያደረጉ ነው። Voice ያለው እዛ አውሎ ንፋስ ውስጥ ነው። በደንብ ስሙ። እነዚህ ሰዎች first ያዩት ምን ስትለኝ አውሎ ንፋስ ውስጥ ድምፁን የት አገኙ ስትለኝ ምን ውስጥ? አውሎ ንፋስ። The moment በልሳን መጸለይ ስትጀምር fire ና አውሎ ንፋስ ባለበት atmosphere ውስጥ ራስህን እየከተትክ ነው። Atmosphere full of የእግዚአብሔር voice ነው። አልሰማችሁም? ያ የሚፈጠረው atmosphere በእግዚአብሔር ድምፅ የተሞላ ነው። ለዛ ነው አውሎ ንፋሱ መጣ፣ ከዛ ድምፅ ሰሙ ካለ በኋላ ቤቱን ምን አለው? ሞላው። በቃ አውሎ ንፋሱ ቤቱን መሙላት ይችላል። አየህ፣ the moment ሪፓ አንቲራ ባባሻካቴ ብለን መጸለይ ስንጀምር እኛ life ላይ ያለውን atmosphere እየሞላ ነው። ቢዝነሳችንን እየሞላ ነው። ስራችንን እየሞላ ነው። Everything ኣችንን እየሞላ ነው። ለዛ ነው devil demon በአማርኛ ስትቃወም ስትጸልይ ችግር የለበትም። The moment በልሳን መጸለይ ስትጀምር አጠገብ ያለው መጋቢ አቁም እንጂ ይልሃል። Because መረበሽ ልጀምር ነው። አውሎ ንፋስ ልፈጥር ነው። ምን ልፈጥር ነው? የሆነ atmosphere ውስጥ አውሎ ንፋስን ልፈጥር ነው። እዛ አካባቢ ያለው የጨለማ ኃይል በደንብ ስሙ። Hurricane ምናምን የሚባሉ አውሎ ንፋሶችን አይታችኋቸዋል። እነዚህ አውሎ ንፋሶች ጋር ስትመጣ first የሚናገረው ስለ እነዚህ አውሎ ንፋሶች ስታይ ህንፃ ብድግ አድርገው የመውሰድ አቅም አላቸው። The moment በዚህ በልሳን መጸለይ ስትጀምር የትኛውንም life ላይ እንደ ህንፃ የከበዱ ነገሮችን ሁሉ ኢብራታንታራ ባስኬቴ ማለት ስትጀምር ከህይወት ላይ ነቅሎ ነው የሚጥላቸው። በደንብ ስሙኝ፣ እችን ቃል ስናገር በደንብ ስሙኝ። ሐዋርያ ሥራ ምዕራፍ 4 ቁጥር 31 ላይ 120 ሆነው እየጸለዩ ነበር። 120 ሆነው ሲጸልዩ አውሎ ንፋስ መጣ ይላል። አውሎ ንፋስ ከመጣ በኋላ ይላል። አውሎ ንፋሱ ከመጣ በኋላ ሁለት ምዕራፍ እኮ ነው። 2 ምዕራፍ ቁጥር 31 ላይ ከመካከላቸውም ድሃ አልነበረም ይላል። ሊብራ ጋዳማ ሲንታ ብለው የፈጠሩት አውሎ ንፋስ የትኛውንም የድህነት መሰረት ሁሉ ከህይወታቸው ላይ ነቅሎ ጥሎታል። ከዛ ከሁለት ምዕራፍ በኋላ በደንብ ስሙ። ኢየሱስ ከሞት ተነስቶ ልጆች የሚበላ አላችሁ ሲል ጴጥሮስ አሳ አጥማጅ ሆኖ አንድ አሳ የለውም። ደግሞ ይሄ አውሎ ንፋስ ከመጣ በኋላ ሰዎች ቤታቸውን ይሸጡ in billion ብር የሚቆጠር ብር ጴጥሮስ እግር ስር ነው የሚጥሉት። እና ጴጥሮስ እግር ስር መጣላቸው ብቻ አይደለም፣ ይህ አውሎ ንፋስ የነካቸው ሰው ጋር ስትመጣ ከመካከላቸው አንድም ድሃ አልነበረም። ለምን ብትለኝ አውሎ ንፋሱ ነክቷቸዋል። አውሎ ንፋሱ ነክቷቸዋል። አውሎ ንፋሱ የትኛውንም የድህነት መሰረት ከህይወታቸው ላይ ነቅሎ ጥሎታል። ህይወታቸው ላይ ነቅሎ ጥሎታል። So በልሳን መጸለይ ስትጀምር የሚፈጠረው spirit ዓለም ላይ ይሄ ነው። በልሳን መጸለይ ስትጀምር መንፈሳዊ ዓለም ላይ የሚፈጠረው ምንድን ነው? አውሎ ንፋስ። እና ከየትኛውም time በላይ በልሳን በኃይል መጸለይ ጀምር። ሊብራ ጋዳማ ሲንቴሬቦ ሻካቴ ዚና ማንዶሮ ቦሲ ሊብራ አዲያ ክራዶስ ራካታቲ ሊብራ አዲያ ፕራዶስ ሳንቴ ኤሌብሬዲያ ፕራዶሳ ኪልታ ሌብሬዲያ ፕራዶሳ ሊክራሃዱምባ ሲያካቶስ ጄሌብሬዲያ ፕራዶሳ ሊብራሃዱምባ ሲያኮ ራካታ ሊብራ አዲያ ፕራዶሳ ሊብራ አዶስ ራካቶቶ ሳሊ። በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። አሜሪካ ውስጥ ይሁን Europe ውስጥ hurricane የሚባለው አውሎ ንፋስ ሲፈጠር the moment አንድ ቤት ነቅሎ የጣለ ሰዓት መንግስት ነው አይደለም ማስጠንቀቂያ የሚሰጠው፣ ዜጎች ተጠንቀቁ ምናምን ምናምን ይለዋል። ለምንድን ነው መንግስት መሸበር የሚጀምረው ስትለኝ አውሎ ንፋሱ አንድ ቤት በመንቀጥ ነቅሎ በመጣል አሳይቷቸዋል። ለዛ ነው አየህ ሊብራ ጋዳማሲ ምናምን ብለህ ስትጸልይ spiritual ያልሆኑ ሰዎች ይሸበራሉ። ለምን ብትለኝ የሆነ ቤት አፍርሰሃል። የሆነ የበሽታን ቤት፣ የሆነ የድህነትን ቤት፣ የሆነ የማጣትን ቤት፣ የሆነ የችግርን ቤት። So ካፈረስክ በኋላ ሰዎች ካፈረስክ በኋላ የሚሉ ነገር አንድ ነው። ከአውሎ ንፋሱ ተጠንቀቁ አይደለም የሚሉት፣ ከዚህ ሰውዬ ተጠንቀቅ ይሉሃል። ለምን ብትለኝ ቤቶችን እያፈረሰ ነው። ይሄ ሰውዬ ጋር fellow አታድርግ ይለዋል። ይሄን ሰውዬ አትስማ፣ ይሄ ሰውዬ ጋር አትዋል። ለምን ብትለኝ ብዙ ቤቶችን እያፈረሰ አስቸግሯቸዋል። በአንተ ህይወት ላይ የሚሆነው እንደዚህ፣ በአንተ ህይወት ላይ የሚሆነው እንደዚህ ነው። በአንተ ህይወት ላይ የሚሆነው እንደዚህ ነው።
አንተ ህይወት ላይ የሚሆነው እንደዚህ ነው። እና ይሄ ሰውዬ ይሉሃል፣ በቃ ብንለው ብንለው አልሰማም፣ ዝም ብሎ በልሳን የሚጸልየው እንደ እብድ ነው ምናምን ይሉሃል church ውስጥ። ለምን ብትለኝ ብዙ ቤት እያፈረሰ አስቸግሯቸዋል። እነሱ በጥቅስ የገነቧቸውን የድህነት ቤቶች፣ የበሽታ ቤቶች፣ የማጣት ቤቶች፣ የግራ መገባት ቤቶች በሙሉ ምን ማለት ጀምሯል? ማፍረስ ጀምሯል። አንተም ከዚህ በኋላ እንደዚህ ነው የሚሆንልህ። ሊብራ ጋዳማ ሲንታራ ባህዱስ ሌክሬቴሬቦሳ ሊብራ አዲያ ፕራዶሳ ሊክራሃዱ ባሴንቴ ሌብሬዲያ ክራቶሳ ሊብራ አዲፕራ አዱሳንቴ ጄሌብሬዲያ ክራቶሳ ሊብራ ሃዱምባሲያ ክራቶስ ጄሌብሬዲያ ፕራዶስ። በደንብ ስሙን። ትልልቅ ነገስታቶች ለረጅም ዓመታት ለረጅም ጊዜያት የገነቡትን ስርዓት ድንገት ከባህር ውስጥም የሆነ ከሆነ ስፍራ ውስጥ የሚነሳ ንፋስ መንግስታቶቻቸውን ኔትወርካቸውን ሁሉ ግንጥልጥል ነው የሚያደርገው። ስርዓታቸውን ሁሉ ነው የሚያፈርሰው። ስርዓታቸውን ሁሉ ነው የሚያፈርሰው። So አየ፣ በጥቅስ የገነባናቸውን ቤቶች ሁሉ ማፍረስ ከፈለክ መጸለይ ላፕራ አዱባ ሲፕራ አዱስ ሊብራሃዱምባሲያ ክራቶሳ ሊብራ አዲያስ። አየ፣ በደንብ ስሙ። አብዛኛው ጴንጤ ከጨለማው ዓለም የህይወት system ጋር የተጣበቀ life ነው ያለው። የተጣበቀ life ነው ያለው። So the moment በልሳን መጸለይ ስትጀምር ኔትወርኮቻቸውን ልታበላሽ እንደሆነ ስለሚገባቸው ዝም በል ነው። ቀስ በል፣ ቀስ ብለህ ደግ። ትናንትና አይደለ ጌታን የተቀበልከው? ቀስ ብለህ ደግ። ምንድን ነው ረጅም፣ እኛም እኮ አይተነዋል፣ ጸልየን የትም አልደረስንም፣ የትም አልደረስንም። አንድ ጊዜ እንደዚህ ረጅም time በልሳን እየጸለይን አንድ በጣም የሚታወቅ ሰው ነውና አንደኛው ጓደኛዬን ጠጋ ብሎ በጆሮ እንደዚህ አለ፣ ክንፍ ልታወጣ ነው፣ ቀስ በል አለው። ምን ማለት ነው? እሱንም ረብሾታል ማለት ነው። Hello፣ አይ እነዚህ ሰዎች 120 ሰዎች ናቸው። 120 ሰዎች መሆናቸው አይደለም የሚገርመኝ። አንድ ቤት ውስጥ ቆልፈው ከቤት ውስጥ መውጣት እንዳይችሉ በማስፈራትና በማስደንገጥ ውስጥ ሆነው 40 ቀን የቆዩ ሰዎች ናቸው። The moment ልሳኑ ሲወጣ ሁሉም በሩን ገንጥሎ ነው የወጣው። በሩን ገንጥሎ የት ነው የወጣው ብትለኝ ከተማ ነው የገቡት። Because አውሎ ንፋስ ነው የመጣው። ሁሉም ቤቱን ገንጥሎ ገባ። እነዚህ ሰዎች ከተማው ወደ እነሱ እንዳይመጣባቸው ነበር የፈሩት። ከተማው ውስጥ ያለ የሆነ ሰው እንደዚህ የሆነ ነገር ያደርግ። The moment ንፋሱ ሲመጣ ሙሉ ከተማ ወደ እነሱ ነው የመጣው። ሙሉ ከተማ መጥቶ ይሄን እብድ ሰው እያያችሁት የሰከረ ሰው ሰው እንደሚረብሽ እየረበሸን ነው። ይቺን ሴትዮ
አሜን አሜን።
ሙሉ ከተማው እኮ ነው። ሙሉ ከተማው ግልብጥ ብሎ ከ40 ቀን በፊት፣ በደንብ ስሙ። ልሳኑ ከመምጣቱ በፊት እኮ ከተማው ውስጥ ፒተር እየተባለ በየቀበሌው ተጠርቷል። ሰውየው 40 ቀን ሙሉ absent ነው፣ በቃ ሙቷል፣ የት አካባቢ እንዳለፈ አናውቅም ምናምን ተብሎ X የሚደረግ ሰው ነው። The moment ንፋሱ ሲመጣ Jesus ተረሱ የተባሉ ሰዎችን፣ family የረሳቸውን ሰዎች፣ 40 ቀን ውስጥ የት ይግቡ የት ይኑሩ የማይታወቁ ሰዎች The moment ይሄ ንፋስ ያገኛቸው
አሜን። አሜን።
ሙሉ ከተማው፣ አንድ ግለሰብ፣ ሙሉ ከተማው ግልብጥ ብሎ እነሱ ጋር ነው የመጣው። እስኪ ልሳን በሉ።
ልሳን።
አይሰማም፣ አይሰማም።
ልሳን።
ድምጻቸው አይሰማም።
ልሳን።
ድምጻቸው አይሰማም።
ልሳን።
ድምጻቸው አይሰማም።
ልሳን።
አየህ፣ ግልብጥ ብሎ ግልብጥ ብሎ ከተማዋን የመጣው ለምን ብትለኝ አውሎ ነፋስ፣ አውሎ ነፋስ። እዚህ ሰፈር ትልቅ ፍንዳታ ቢፈነዳና አንድ ቦምብ እዚህ ሰፈር ጥላችሁ ቷ ቢል ሙሉ ከተማው እኮ ነው የሚሰማው። The moment ይሄ ልሳን መጸለይ ጀምረህ መንፈሳዊ ዓለም ይህ atmosphere ሲፈጠር አንተ እዚህ ትሆናለህ፣ ልታውቅም ላታውቅም ትችላለህ። ሙሉ ከተማው ላይ ተጽዕኖ ነው የሚፈጥረው። ሙሉ ከተማው የሚሰማ። ሙሉ ከተማው የሚያዳምጣቸውን የእግዚአብሔር ወንድና ሴት ልጆች ነው ያለው። በሙሉ ከተማው ላይ ተጽዕኖ የሚፈጥሩ ሰዎች ነው ያለው።
አሜን።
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 ተጽዕኖ
አሜን።
Subscribe በማድረግ የደወል ምልክቷን ይጫኑ። በመቀጠል like ያድርጉ።